ጤና ስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። የእግዚአብሔር ሰላም ይብዛላችሁ እያልኩኝ ትላንት በሰራሁት ቪዲዮ ላይ የተጠየቅኩት ጥያቄ ስላለኝ ጥያቄውን ለመመለስ ወይም ደግሞ ለጠየቃችሁኝ መልስ እንዲሆንላችሁ መጥቻለሁ ማለት ነው። እንግዲህ ቃሌን አክብራችሁ ስለምትጠይቁኝ ጥያቄ ሁሉ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። እና ምንድን ነው ጥያቄው? ያው የማናቀውን ለማሳወቅ እናም ደግሞ ከምናውቀው እኛም ከሌላ ስለምናውቅ እኛም ደግሞ ያወቅነውን ማሳወቅ እንግዲህ መልካም ነገር ነው ብዬ ነው የማስበው። እና ምን አለችኝ አንድ እህቴ፣ እንትን ማለት አንችልም፣ ምንድን ነው እንትን ቪዲዮ ማሰር አንችልም። ስለዚህ ቪዲዮ ማሰር ለእኔም ማሳይኝ ለእነሱም ማሳያቸው ያለች ልጅ አለች። እንግዲህ ሌላ ሰውም ማሳይኝ ያሉ አንድ ሁለት ልጆች አሉ። ለእነሱ በውስጥ መስመር ልክ ያለው ስልካቸው ስለማቀው ማለት ነው። ስለዚህ ግን ለእናንተም በአንድ ላይ አጠቃላይ ለአዳዲስ ዩቱበሮች እና ይሄን ለማያውቁ ገና አዳዲስ ለሆኑ ቤተሰቦቼ መልስ ይዤላቸው መጥቻለሁ ማለት ነው። አሁን በመጀመሪያ ላይ YouTube እንገባለን። YouTube እንገባና አሁን ለምሳሌ ነው ማሳያችሁ ማለት ነው። አሁን እዚህ ጋር YouTube ገባና የራሴ እንትን ላይ ይገባለሁኝ ማለት ነው። የራሴ ቪዲዮ ላይ ገብቼ ማሰር እችላለሁ። አሁን ለምሳሌ ይሄው እዚህ ጋር የራሴ ቪዲዮ ነው፣ ግን በሌላ ቻናል ነው ማስረው ማለት ነው። እዚህ ጋር የራሴ ቪዲዮ ነው። እዚች ጋር ይሄ ሁሉ የራሴ ቪዲዮ ነው። እኔ ግን ምንድን ነው የማደርገው ለማሰር የቱ ጋር ነካለው? እዚህ ጋር ሶስት፣ እናንተም የራሳችሁ ቪዲዮ ላይ ትገባላችሁ። እንደዚህ all የሚለው ቦታ ላይ፣ videos የሚለው ቦታ ላይ ሁሉም ቦታ ትገቡና live የሆነውን live፣ upload የሆነውን upload ማለት ነው ብላችሁ ታስሩታላችሁ። ወይም ደግሞ በሌላ የሆነ ስም ሰጥታችሁ ታስራላችሁ። እዚህ ጋር ሶስት ነጥብ አለች። ይኸው እዚች ጋር የማሰምርላችሁ ቦታ ሶስት ነጥብጣብ አለች። እሷን አንዴ ነካ አደርጋታለሁ። ከዛ ስነካት ምን ይመጣልኛል? እዚህ ጋር save to watch later ይላል። በኋላ ማየት ለመፈለግ እዛ save አድርጊ ይለኛል። Save to playlist ይለኛል። Save to playlist ማለት playlist ላይ save አድርጊው ነው። ወይም ደግሞ share አድርጊ ይለኛል። እኔ የምመርጠው save to playlist የሚለውን እነካለው። ይኸው እችኛዋን እነካለው ማለት ነው። ይሄው ነካሁት። አሁን ምንድን ነው የሚለኝ? Save to playlist ይለኛል። Create አድርጊ ወይስ ደግሞ ለሌላ ሰው መላክ ነው የምትፈልጊው የሚለውን እዚህ ጋ አሁን group ብዬ ያሰርኩት እንትን አለኝ፣ ያሰርኩት playlist አለኝ ማለት ነው። ወይም ደግሞ watch later። እኔ ምንድን ነው የማደርገው? እችኛዋን new playlist የምትለዋን plus ምልክቷን ወይም ደግሞ የመደመር ምልክቷን እነካለው ማለት ነው። ከዛ ስነካ እንደዚህ ይመጣልኛል። አያችሁ፣ እዚህ ጋር title ጻፉ ይላል። እናንተ የ live የሆነውን live ብላችሁ ጻፉ። Upload የሆነውን ደግሞ upload ብላችሁ፣ upload ማለት ከ10 ደቂቃ ከ15 ደቂቃ በላይ ያላለፈ ቪዲዮዎችን አንድ ላይ ሰሯቸው ማለት ነው፣ ለማጫወት እንዲመች። Live የሆኑትን live አንድ ላይ። ከዛ እዚህ ጋር እኔ ምን ብዬ ጽፋለሁ? ለምሳሌ ለማን ብዬ ልጻፍ? አለም ብዬ ልጻፍ። እኔ ለምሳሌ ነው ምጽፈው ማለት ነው። አለም ብዬ ጽፌያለሁ። ከዛ እንደዚህ ከጻፍኩኝ በኋላ እናንተ live ም ስምም ጽፋችሁ መጻፍ ትችላላችሁ። አሁን ለምሳሌ አንድ ሰው ቪዲዮ አስረሽ ላኪልኝ የሚላችሁ ሰው ከሆነ የ10 ደቂቃ የ10 ሰዓት ቪዲዮ ማሰር ከፈለጋችሁ በስማቸው ማሰር ትችላላችሁ ማለት ነው ለብቻው። ከዛ እንደዚህ አለም ብዬ ከጻፍኩ በኋላ እዚህ ጋር ምንድን ነው የሚሰጠኝ? Cancel ማለት ወደ ቦታችሁ ተመለሱ ነው። Create የምትላለች ማለት ነው። Create የምትለዋን እነካታለሁ። ከዛ አሁን ይሄው እንደዚህ save ሆኖልኛል ማለት ነው። Save to playlist ብሎኛል። Create ሆኗል ማለት ነው። አሁንም መልሼ ይሄው እዚች ጋር ሶስት ነጠብጣቧን እነካለሁ። ሁለተኛ ለማሰር ስፈልግ ማለት ነው። እናንተ በብዛት ለማሰር ስትፈልጉ መልሳችሁ አሁንም ሁለተኛው ቪዲዮ ላይ ትሄዱና እንደዚህ ሶስት ነጥብጥቧን ትነካላችሁ። ይኸው ነካሁት። ከዛ save to playlist የምትለዋን መልሼ እነካለሁ። ነካሁት። ከዛ ምንድን ነው የሚመጣልኝ? ያው አለም ብዬ የጻፍኩት ይመጣልኛል። አይታችኋል። እዚህ ጋር እንደገና አልጽፍም ማለት ነው፣ ስም አልጽፍም። አንድ ቪዲዮ ስታስሩ ላሰራችሁት ሰው ወይም ደግሞ title ላይ የጻፋችሁት ስም እዚህ ጋር ይመጣል። ከዛ ሳጥኗን ታጠቁራላችሁ። ከዛ ይሄው ሳጥኗን አጠቆርኩኝ ማለት ነው። ሳጥኗን ሳጠቁር ደግሞ እዚህ ጋር Done የምትል ወይም ደግሞ right እና done የምትላለች። እናንተ ምንድን ነው የምትነኩት? Done የምትለዋን ትነካላችሁ። አለቀ። አሁንም መልሼ ይሄንን ቪዲዮ ልሰር፣ ሶስት ልሰር ማለት ነው። ለምሳሌ ነው። አሁንም save to playlist የምትለዋን ትጫናላችሁ። ይሄው save to playlist ሲባል አለም የሚለው መጣልኝ ማለት ነው። ከዛን አሁንም መልሳችሁ ይኸው አለም የሚለው መጣልኝ። እሷን ሳጥኗን አጠቁራለሁ። ከዛ በኋላ done እላለሁ ማለት ነው። እና በዚህ style ሁሉንም ታስራላችሁ። ከዛ ያሰራችሁት ቦታ የቱ ጋ ነው የምናገኘው ለሚለው ደግሞ እዚህ ጋር library የምትላለች፣ እዚህ ጫፍ ላይ library የምትላለች። እሷን ስትጫኑ ይሄው እዚህ ጋር ለምሳሌ አልመጣልኝም። እንደገና okay፣ እንደገና ልየውና oh my God አልመጣም። አይገርማችሁም? Playlist እዚህ ጋር group የምለው ነው የመጣልኝ ማለት ነው። እዚህ ጋር group ያሰርኩት ነው የመጣልኝ። አሁን save ስላላደረግኩት ነው እኔ ማለት ነው። ከዛ ይሄው መጣልኝ። ይዩት፣ እዚህ ጋር አለም ያልኩት ሶስት ቪዲዮ አስር ያለው እሱን አለም የሚለውን ትጫናላችሁ ማለት ነው። ከዛ ስትጫኑ ይኸው እንደዚህ ነው። ሁለት ነገር ነው የሚያመጣላችሁ፣ መቀስ ምልክትና የእስክሪብቶ ምልክት ያመጣላችኋል። አሁን እናንተ ሁሉም ሰው ገብቶ ቻናላችሁ ላይ እንዲያገኘው እችን የእስክሪብቶ ምልክቷን፣ እቺ ማሰምርባትን፣ እንደዚህ ማዞርባትን እሷን ትጫናላችሁ። ከዛ ስትጫኑ ያው ስሙን የጻፋችሁ title ኡና ቪዲዮዎቹ እዚህ ጋር ይመጣሉ። እቺ ቀስታለች። እናንተ የምትሄዱት ምንድን ነው? እዚህ ጋር ያፈለጋችሁትን መጻፍ ትችላላችሁ። Description box እሱም መጻፍም አለመጻፍም ትችላላችሁ። እዚህ ጋር private የምትለዋን ትጫናላችሁ። እችኛዋን ቀስት ወደ ላይ የዞረችዋን ትጫናላችሁ። ከዛ ቀስቱን ስጫን የውላችሁ public የሚል መጣልኝ፣ analytics የሚል መጣልኝ፣ private የሚል መጣልኝ። እኔ ምንድን ነው የምጫነው? Public የምትለዋን እጫናለሁ ማለት ነው። ይሄው public የምትለዋን ከተጫንኩኝ በኋላ ይሄው እዚች ጋር የቀስት ምልክቷን edit playlist የምትለዋን እነካታለሁ። ከዛ ያው ሶስት ሁለት የነበረው ሶስት ሆኖ መጣልኝ ማለት ነው። አያችሁ። አሁን ይሄኛው ለምንድን ነው የሚጠቅመን ካላችሁ public ማድረጋችሁ ለምን እንደሚጠቅማችሁ ልንገራችሁ። ማንኛውም ሰው ሳይነግራችሁ playlist ኣችሁ ላይ ገብቶ ለማጫወት ፍላጎት ካለው ያገኘዋል ማለት ነው። ገብቶ ማግኘት ይችላል። እና ውድና የተከበራችሁ የቻናል ተከታታዮች ይሄ ለምንድን ነው የሚጠቅመን? Public ላይ ማድረጋችን ለምንድን ነው የሚጠቅመን? ሰዎች እየገቡ እንዲያጫውቱልን ማለት ነው። እናም አንዳንድ ሰዎች ደግሞ እንደኛ አይነቶቹ ሰዓት ለማጫወት እየገቡ ሲያገኙ ይሄንን እንዲያገኙት ማለት ነው። ውድና የተከበራችሁ የቻናል ተከታታዮች ይሄንን ይመስላል ዛሬ ያለኝ ቪዲዮ። ቪዲዮን ከወደዳችሁት like፣ share፣ comment ማድረግ ትችላላችሁ። ቪዲዮን ያልወደዳችሁትም እንግዲህ dislike ማድረግ ትችላላችሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ከኛ ጋር ይሁን። ሌላ መልእክት ነበረኝ ግን ምንም ልጆቹ ሊያሰሩኝ አልቻሉም። በጣም እየጮሁ ስለነበረ ማለት ነው። እያቆራረጥኩ ነው የቀረጽኩት። እንግዲህ ይገባችኋል ብዬ ተስፋ አደርጋለሁ። አሁን ትምህርት የለም፣ ከልጆች ጋር መዳረቅ ነው ስራችን። ስለዚህ ውድና የተከበራችሁ የቻናል ተከታታዮች ለዛሬ ያለኝ ቪዲዮ ይሄንን ይመስላል። እንግዲህ አዳዲስ የሆናችሁም ደግሞ subscribe፣ like እያደረጋችሁ ወደ ቻናሌ ይቀላቀሉ። ላለው ሰላማችሁ ይብዛልኝ። መልካም ቀን ተመኘው ለሁላችሁም። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት፣ ሌሊት ለሆነም ደግሞ መልካም ሌሊት ብያለሁ። ሰላማችሁ ይብዛ። Bye bye።